ሰላም ጤና ይስጥልኝ። በመላው ዓለም እንደተለመደው ዛሬ ከኔ ጋር በጣም ለአጭር ቆይታ የማገኛችሁ ኢትዮጵያውያን ወገኖቼ እንኳን ለዚህ ቀን አደረሰን ለማለት በራሱ የሚያሳዝን ነው፣ ይከብዳል። የመጀመሪያው ቀን ሰራዊታችን ከተወጋበት ጊዜ አንስቶ፣ ከኋላ ከተወጋበት ጊዜ አንስቶ እያንዳንዳችን ራሳችንን እስከምንጥል ድረስ ሕሊናችን ደም በደም መሆኑ አጠያቂ አይደለም። ሀገራችን ኢትዮጵያ ግፋችን በዝቶ ክፋታችን አይሎ አሊያም በምን እንደሆነ መግለጽ እስከሚከብድ ድረስ ባለፉት 3 አስርተ ዓመታት ህዝባችን ይህ ምስኪን፣ ይህ ሃይማኖተኛ፣ ይህ ለመግለጽ ደግነቱን ለመግለጽ የሚከብድ ህዝብ የመከራ ዶፍ፣ የመከራ ቋጥኝ ተራ በተራ እየወረደበት ይገኛል። እንግዲህ ስለ ህወሓት ግፍ፣ ስለ ወያኔ ትህነግ ግፍ በተደጋጋሚ ተነጋግረናል። ብዙ ጊዜ ምን አይነት ድርጅት ነው ብለን ስናስቀምጥ በርካቶች ለመስማት ቸግሯቸው ነበር። ወገኖቼ፣ ይሄ ድርጅት ከመነሻው ጀምሮ ኢትዮጵያን ለማፍረስ የትግራይ ሪፐብሊክን ገነባለሁ ብሎ ለመጀመሪያዎቹ 6 ወር የተነሳ፣ አሉኝ የሚላቸው ምሁራን፣ አሉኝ የሚላቸው ከውስጡ የወጡ ግብስብስ መሪዎች የሚናገሯቸው ቃላት እንደ መነሻ ብንወስዳቸው፣ አንደኛ በግልጽ ቋንቋ ኢትዮጵያን ማጥፋት እንደሚፈልጉ፣ ዛሬ ማይካድራ ላይ የፈጸሙትን ነገር እንደሚያደርጉ የሚያሳዩ ምልክቶች ነበሩ። ጎጃም ከሚለማ ሲናይ በረሃ ይልማ ሲል ዶክተር ጎይቶም አረጋዊ፣ አንድ ዶክተር ጎጃም ከሚለማ የግብፁ ሲናይ ይልማ ሲል ምን ያህል ለማጥፋት የተዘጋጀ medical doctor ያገኘውን ከመግደል ወደኋላ እንደማይል ካሁን በኋላ የኢትዮጵያ ሕዝብ ጥንቃቄ ማድረግ ያለበት የእነዚህ የትህነግ አባላት በሕክምና ሙያ ውስጥ ቢኖሩ ሕዝብን ያመክናሉ፣ ሕዝብን ይገላሉ፣ በእርግጠኝነት መርዝ ይሰጣሉ። ጎጃም ከሚለማ ግብፅ ይልማ ማለቱ አይደለም። ያ ስነ ልቡና ነው ማይካድራ ላይ ዛሬ ወገኖቻችንን እጅግ በጣም በአሰቃቂ ሁኔታ እንዲጨፈጭፉ ያደረጋቸው። ይሄው ዶክተር ጎይቶም ገብረአናንያ የህዳሴውን ግድብ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ከሚመሩት የግብፁ ፕሬዚዳንት አልሲሲ ቢመራ ይሻለኛል ያለው። ከዚህ አልፈን እንምጣ ጎበዝ ወገኖቼ። ዶክተር ደብረጽዮን ገብረ ሚካኤል የጁንታው ግብስብስ ቡድን መሪ በቅርቡ ያለውን ነገር አይታችኋል። እንኳን በቅርቡ በሩቅ ያሉትን ጭምር እናዘንብባቸዋለን። ተመልከቱ፣ መሳሪያ በእጃቸው ላይ ቢኖር ኖሮ እነዚህ ሰዎች እናዘንብባቸዋለን ያለው ቃል በቃል ኢትዮጵያን ከማጥፋት ሰላማዊውን ህዝብ ከመጨፍጨፍ እንደማይመለሱ ዛሬ ማይካድራ ላይ በትክክል አሳይተውናል። ሌሎች ቦታዎች በጣም አሉ፣ ግን መነሻ ያደረግኩት ከሩቁ ወደ ቅርቡ መምጣት ቢገባም በታሪክ ውስጥ፣ ነገር ግን አጠገባችን ያለው ጉዳይ ስላለ ማይካድራ ላይ ዛሬ ጭፍጨፋ የፈጸሙት እናዘንብባቸዋለን ብሎ ዶክተር ደብረጽዮን የተናገረውን ነገር አይተነዋል። የሚፈልጉት ነገር ምንድን ነው? አሁን እነሱ ያዘነቡበት ቦታ የትግርኛ ተናጋሪ ማህበረሰብ አለ። እሱ እንዲነካ ነው ፍላጎታቸው። እሱ ላይ ሌላው ተነስቶ በቀል እንዲወስድ ነው ፍላጎታቸው። ነገር ግን የኢትዮጵያ ሕዝብ ሰላማዊውን ወገን የመግደል እነሱ እንጂ ሌላው ይሄን አያስብም። እነሱ በሚያስቡት ክፋት ደረጃ ቢታሰብ ኖሮ ፍላጎታቸው ዛሬ አማራውን፣ ወላይታውን፣ ጋሞውን፣ ኦሮሞውን፣ ማይካድራ አካባቢ ያሉትን በስራ ላይ የተሰማሩትን ሰዎች ሲጨፈጭፉ ሌላው ተነስቶ ተመሳሳይ እርምጃ እንዲወስድና ሀገሪቷን ወደ ከፋ እልቂት ለመውሰድ የሚያስችል እርምጃ ሊያደርጉና እንደሚጮሁት የእነሱን ስልጣን ለማራዘም ለገዛ ወገኖቻቸው ደንታ የሌላቸው፣ ሌላውን ወገን ብለው አልፈረጁም። ከመጀመሪያው ኢትዮጵያ እኮ ሜጀር ጀነራል ተክለብርሃን ወልደአረጋይ እኛ የታገልነው ለትግራይ ነው፣ ኢትዮጵያ ርዝራዥ ተርፏት ሊሆን ይችላል ብሎ ጥላቻውን በግልጽ ያስቀመጠ ነው። 27 ዓመት ኢትዮጵያውያንን በአማርኛ እየተናገረ ቆዳችንን ገፎ አማርኛ ለመናገር ያጠፋሁት ጊዜ ያሳዝነኛል የሚል ነው። እነዚህ ሰዎች አረመኔዎች ናቸው፣ ደጋግሜ ተናግሬያለሁ። ጠላት ናቸው ብለን ካልፈረጅን በስተቀር አንመርባቸውም። እኛ ወንድሞች እንላቸዋለን፣ እነሱ ግን ወንድሞቻችን አይሉም፣ እናዘንብባቸዋለን ነው እያሉ ያሉት። አሁንም በሚወጡበት ከተማ ህዝብ ጨፍጭፈው መሄዳቸው ከታየ መሳሪያ የታጠቁ ሰዎች ናቸው። የሚሄዱት መንገድ ላይ ነው። አየር ኃይላችን ያለምንም ምህረት እየተመላለሰ ዶግ አመድ ሊያደርጋቸው ይገባል። እጅ መስጠት ቢፈልጉ እኮ ሰራዊቱ ሲሸሽ ወደኋላ መመለስ ይችሉ ነበረ። እነዚህ ግብስብስ ሚሊሻዎች፣ እነዚህ ግብስብስ ልዩ ኃይሎች ምንም ማቆሻበል ነው ኢትዮጵያውያንን እየገደለን ያለው፣ ማባበል ነው ጉድ እየሰራን ያለው፣ ማስመሰል ነው እየጎዳን ያለው። ሜጀር ጀነራል ቅድም ባጫ ደበሌ በሚገባ ሲያስቀምጡት ነበረ። እንዴ ትግርኛ ተናጋሪዎች ሙሉ በሙሉ 21 ዓመት ምሽግ ውስጥ አብረው የነበሩ፣ አብረው የበሉ፣ አብሮ መብላት እኮ በሀገራችን ቃል ኪዳን ነው። ወጡ አይደል እንዴ ከሰራዊት ውስጥ? የትግርኛ ቋንቋ ተናጋሪዎች የሆኑ ተጠራርተው ወጡ አይደል እንዴ? አያውቁም ነበር? ለምንድን ነው የምንዋሸው? ለምንድን ነው የምናስመስለው? ህዝቡ አዎ ህዝቡ እንደ ማንኛውም የኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ነው። ነገር ግን ሚሊሻው ይሄ ልዩ ኃይሉ ተገዶ ነው የገባው አትበለኝ። ተገዶ የገባ እጅ መስጠት ይችላል። አሁን እንደመጡት ሰዎች ወደኋላ መቅረት ይችላል። ከሚሸሽ ሰራዊት ተደብቆ መቅረት ይችላል። እየቀረ አይደለም። ለተጨማሪ ጥፋትና ጥቃት ራሱን እያዘጋጀ ነው። ስለዚህ ምንድን ነው የሚባለው? ጅብ ከሚበላ በልተው ተቀደስ ነው የሚባለው። ጨካኝ ልቡና ኖሮኝ አይደለም። ነገር ግን የብዙሃንን ደም አስፈሰሱ በመላው ኢትዮጵያ። መንግስት እየነገረን አይደል እንዴ? በመቶ ሺዎች ገንዘብ እየመደቡ በየከተማው ህቡዕ አደረጃጀት እየፈጠሩ ከልክስክሱ ከደመጣጩና አረመኔው ኦነግ ጋር እየተሳሰሩ በየቦታው ያሉ ሆዳሞችን ቀጥረው ጥርጣሬ እንዲሰፋ እያደረጉ ወገኖቻችንን በከፍተኛ ደረጃ እያስገደሏቸው ነው። ኦነግ ሸኔ የሚባል ድርጅትና ህወሓት የሚባል ድርጅት እስካለ ድረስ 115 ሚሊዮን ህዝብ ሰላም አያገኝም። ዓለም እኮ ሞራል የለውም ለማውራት። ሶማሊያን ውስጥ ገብቶ በማስታረቅ ሂሳብ ይሄው እስከ ዛሬ እያጨፋጨፋት ነው በሶስት ከፍሎ። ሊቢያን ሰላም ሰጣለው ገብቶ እያጨፋጨፈ ነው። ሶሪያን እያጨፋጨፈ ነው። ኮንጎን ከሁለተኛው ዓለም ጦርነት ጀምሮ እስካሁን እያጨፋጨፈ ነው። ደቡብ ሱዳን አጠገባችን እየተጨፈጨፈች ነው። ዓለም አቀፉ ማህበረሰብ ይግባ የሚሉት ፋታ አግኝተው የሚፈልጓቸውን mercenaries ቅጥር ነፍሰ ገዳዮች ከተለያዩ የዓለም ክፍሎች አስገብተው ኢትዮጵያን የሽብር ቀጠና ለማድረግ ነው የሚፈልጉት። ስለዚህ የሚደረገው ዘመቻ ምህረት ሊኖረው አይገባም። ስህተቶች ሊፈጠሩ ይችላሉ፣ ይፈጠሩ። 115 ሚሊዮን ህዝብ ነው የምናድነው። አሜሪካ እኮ target በትክክል እየመታች አይደለም የሄደችው። ራሻ በትክክል target እየመታች አይደለም። ንጹሐን አንዳንዴ መስዋዕት ይሆናሉ። ሌላውሳ መስዋዕት የሚሆን ንጹህ ካሰቡለት ይውጡ ውጡ ብሎ ጎትቶ አንቆ ያስወጣቸው። መካከል እየሆኑ ቤተክርስቲያን እየሆኑ ይተኩሳሉ። መስጊድ ውስጥ ሆነው ይተኩሳሉ። መስጊድ ተመታ፣ ቤተክርስቲያን ተመታ እንዲባል ህዝብ መካከል ሆነው ይተኩሳሉ። ውጡልን ይበላቸው ህዝቡ። እንዴ እስከ መቼ ድረስ ነው እያለቀሰ የኢትዮጵያ ህዝብ የሚኖረው? በእነዚህ ሰዎች ምክንያት ጥፍር ነቀሉ፣ ዓይን አፈረጡ፣ እግር ቆረጡ፣ በሴቶችና በወንዶች ብልት ውስጥ ብረት ከተቱ። ደምቢዶሎ እናትን ልጇ አስከሬን ላይ አስቀምጠው አዘፈኑ። ይኸው ዛሬ አስከሬን አካባቢ የመከላከያ ሰራዊቱን አስከሬን አስቀምጠው ዘፍነዋል ሲባል አልገረመኝም። እናትን ልጇ አስከሬን ላይ አስቀምጠው አዘፍነዋላ። እያንዳንዱ ነገር እኮ scale ኡን እንጂ የሰፋው፣ magnitude ኡን እንጂ የሰፋው ያላደረጉትን ነገር አይደለም ያደረጉት። እርቃናቸውን አድርገው የሰው ልጆችን እኮ ደፍረዋል። ለአስከሬን ክብር እንዲኖራቸው አይታሰብም። በህይወት ላለ ሰው ክብር የላቸው። እነዚህ ሰዎች ለምንም ነገር ክብር የላቸው። ሰው በላዎች ናቸው። ጭራቆች ናቸው። ግማሽ ክፍለ ዘመን ደም የማፋሰስ ልምድ ያላቸው ናቸው። በስተርጅና ለቁርባንና ለዱዓ ያልተዘጋጁ አረመኔዎች ናቸው። ሂትለር እኮ ከተማ መካከል ነው በአሜሪካን ጀቶች 12,000 ጀቶች ተነስቶ ፍርስራሽ ውስጥ ድምጥማጡ የጠፋው። ይውጡ እነዚህ ሰዎች ከህዝብ መካከል፣ ያስወጣቸው ህዝቡ ተነስቶ ይግለጽ ጥላቸው። የሚሞተው ወንድሙ አይደለም እንዴ ጎበዝ? መናገር አይከብድም? Genocide ፈጽመዋል። Terrorism ፈጽመዋል። ከናዚ ጋር እንዴት ነው የሚወዳደሩት? ናዚ National Socialist Workers Party of Germany፣ ሂትለር እኮ የገደለው አይሁዶችን ነው፣ እስራኤላውያንን ነው፣ ወገኖቹን አይደለም፣ ጀርመኖችን አይደለም፣ ጂፕሲዎችን ነው የገደለው። ከእስራኤሎች ቀጥሎ ፖሊሾችን ነው የገደለው። ወገን ብሎ የሚያስበውን ሰው አይገልም። ከምንም በላይ መከላከያውን ተደጋግሞ ስለተነገረ አላነሳውም። በዓለም ታሪክ ውስጥ የመጀመሪያው አሳፋሪ ድርጊት አስቡት። መገናኛ ቆርጠው፣ መብራት ኤሌክትሪክ እንዳይተላለፍ አድርገው፣ ሰዎችን ሰብስበው ገለው ለማዋረድ ራቁታቸውን እንዲያርጓቸው ነበር ሙሶሊኒ። አንድ ቦታ ላይ የእንግሊዝ ጨው ነው እንደዚያ ጠጥቶ ሰልፍ ላይ ወደ ታች እንዲላቸው አድርጎ ህዝብ ፊት አዋርዷቸው ነበር። እርቃናቸውን አድርጎ አዋርደዋል ሰራዊቱን። ምን አድርጎለታል? ምን አድርጎለታል ሰራዊቱ? በተለያዩ ሚዲያዎች ስለተነሳ አሁን አላነሳውም። አሁን መፍትሄው ላይ ነው የምሄደው። መፍትሄው አንድና አንድ ነው። ድርድር የሚል ኢትዮጵያ ውስጥ ባንዳ ነው አይኖርም። እንዲህ አይነት በኢትዮጵያውያን ደም ላይ የሚደራደር ሁሉ ጠላታችን ነው። መንግስትም ይሁን ሀሳቡን የሚያነሳ ምሁር፣ ሀሳቡን የሚያነሳ የፖለቲካ ፓርቲ አመራር እንደራደር የሚል ነገ እኔ ፊት ሊቆም ሞራል የለውም፣ ሆዳም ካልሆነ በስተቀር። ለበላበት እንደ ይሁዳ አሳልፎ መስጠት ይሁዳ ክርስቶስን አሳልፎ ከሰጠው በላይ ነው ይሄ። እንዴት ሰው ለገንዘብ ተገዝቶ ይናገራል? እነዚህ የእንጨት ሽበት የሆኑ ሽማግሌዎች፣ በማዕረጋቸው የማይጠሩ ወራዶች፣ ሕዝቅኤል ገቢሳ፣ ብርሃነ መስቀል አበበ ሰኚ፣ መረራ ጉዲና፣ ስብሃት ነጋ፣ አባይ ፀሐዬ፣ ስዩም መስፍን ለምናቸውም የማይመጥኑ አጠገባችሁ ያለ ሰው ወንድማማቾች ይለኛል። ወንድም እንዲህ ያደርጋል ወይ? ጠላት እንኳን እኮ አገዳደልን ኢትዮጵያ ውስጥ ቀስቅሶ ነው የሚገልህ ጠላት። ወንድሜ ነው፣ ወንድሞቻችን ናቸው። አፈር ብላ። እንዲህ አይነት ወንድም የለኝም እኔ። ሰራዊት ከኋላ የሚወጋ፣ አስከሬን ላይ የሚጨፍር፣ እንዳለ ጅምላ ጭፍጨፋ የሚያካሄድ፣ ሲሸሽ ንጹሐን ሰዎችን ከህፃንነታቸው ጀምሮ በማንነታቸው ይህን ወንድም ትለኛለህ? ወንድም ይንሳህ፣ ዘር ይንሳህ። እንዲህ አይነት ሀሳብ የምታስብ ዘር ይንሳህ። የእውነት ማናችንም ኃላፊዎች ነን። ምን ማለት ነው? ምን አይነት አስተሳሰብ ነው? አጉል የሞራል ሰባኪ የኢትዮጵያ ሕዝብ በዳይ ልፍስፍሶች ናቸው። ኢትዮጵያን እየገደላት ያለው በዚህ ዘመን ልፍስፍስነት ነው። ተገቢ ፍቅር እኮ እናውቃለን እስከ ጫፍ ድረስ ሄደን፣ ፍቅርን በሚገባ እናውቃለን እስከ ጫፍ ድረስ ሄደን፣ ሲነኩን ደግሞ አይቀጡ ቅጣት በመቅጣት እንታወቃለን። የምን የሞራል ሰባኪ ነው? አፉን አስይዙት። የተከፈለው ነው የሚጮኸው በሙሉ ውጭ ሀገር ያለ አጋሰስ ለሁ ለከርሱ ነው የሚጮኸው። ኢትዮጵያን ወዶ አይደለም። ስለ እያንዳንዱ ማንሳት እንችላለን። ዘር ከልጓም ይስባል ሆኖ በሃይማኖት ውስጥ ተሰግስገው ተከታዮቻቸው ብዙ ስላሉ ብሶትን በመሸጥ በርካታ ተከታይ ይዘው ወደ ኋላ ግን ጫር ስታደርጉት ደሙ ዘሩ ነው፣ ብሔረሰቡ ነው የሚያስጮኸው። ለሃይማኖቱ ተቆርቁሮ አይደለም፣ አስገዳይ ነው። ስለዚህ ማን ነው ለሚባል ይሄ ማቲያስ የሚባል ፓትሪያርክ ማን ነው ፓትሪያርክ ያደረገው? እሱ ተገዶ ነው።
ተገዶ ሴት ድፈር ቢባል አይደፈርም። ተገዶ በሕይወት አቡነ መርቆሪዎስ እያሉ ጳውሎስ የሰራውን ግፍ አይደግምም። ማቲያስ የሚባል ፓትርያርክ የለኝም እኔ። አቡነ መርቆሪዎስ እያሉ እኮ ነው የተሾመው። የኦርቶዶክስን ዶግማና ቀኖና አጥፍቶ እምቢ ብሎ ነው። እምቢ ካለ እስከ መጨረሻው ይጸና ነበር። መስዋዕት እንደሆኑ የመከላከያ ሰራዊት አባላት በሃይማኖት ላይ የሸቀጠ ሰው ነው ማቲያስ ማለት። ኦርቶዶክስን ለማዳከም ነው። ማንም አያዳክማትም ኦርቶዶክስን ማንም። ከግማሽ በላይ የኢትዮጵያን ሕዝብ የያዘች ድርና ማግ የሆነች ጠንካራ እምነቴን ማንም ሊያዳክማት አይችልም። ማንም እኛ እያለን ካድሬ ነው። እንደ ጳውሎስ፣ እንደ ሞተው ጳውሎስ ካድሬ ነው። ፓትሪያርክ ላይ ፓትሪያርክ ተለምኖ ነው የተሾመው። እንዴት ነው ተለምነሽ የምትለው? ሴት ድፈር ቢባል ተለምኖ ሊደፍር ነው? ዝሙት ሊሰራ ነው? ግደል ቢባል ሊገድል ነው? የማይገድልና ዝሙት የማይሰራ ከሆነ ስለሱ ሌላ ጊዜ እመጣበታለሁ። በመጮህ በሚያስጠላ ድምፅ መጮህ ከሆነ እኛም እንችልበታለን። መጮህ እንጂ ከነሱ በከፋ ደረጃ። ስለዚህ ዘር ከልጓም እየሳበብህ ነው። እያንዳንድህ እንዲህ ነኝ እዚህ እዚህ ተወልጃለሁ አትበለኝ። ደምህ እየተፈለገ ነው። የምትገደለውም በተወለድክበት ቦታ የምትናገረውም ደምህ እየፈለገ ነው። በሁሉም አቅጣጫ አለ። በደሙ እየተሳሰረ ነው። ዛሬ ኢትዮጵያዊነትን እኮ ክደነዋል። እምነታችንን እኮ ክደነዋል። ሰውነታችንን ክደነዋል። አስመሳይ ካባ ነው የምንለብሰው። ኡስታዙ አስመሳይ፣ ዘረኛ፣ ነቢዩ መሐመድ ዘረኝነት ጥንብናት ተዋት እያለ ኡስታዙ ግን ደንበኛ ዘረኛ ነው። የዘረኝነት ፊት መሪ፣ የቀፋፊ ፊት መሪ ነው። ሼኩ፣ ፓስተሩ፣ የኦርቶዶክስ እምነት አባቶች እናውቃቸዋለን እኮ ጠጋ ስንላቸው ዘር ዘር ነው የሚሸቱት። ቅዱስን አይደለም የሚያስተምሩ። ቀርበን ስናነጋግራቸው ዘራቸውን ነው የሚነግሩን። ውጡ ከዚህ። ለማንኛውም ብዙ አልሄድም ዛሬ በስፋት ስለምመጣ ብዙ አልሄድም። በስፋት በዚህ ነገር ላይ እመጣለሁ። YouTube channel እስከምከፍት በስሜ የሚያጨበረብር ሰው ስላለ ነበረ አስችሎኝ እስከ ዛሬ ቆየሁት። ነገር ግን አንድ ነገር እላለሁ ለመከላከያ ሰራዊት አባላት ወንድሞች ወድቀዋል። ምህረት የሚባል ነገር አታድርግ። እጁን ከሰጠ ምህረት አድርግለት፣ ሳይንሱ ነው። እየሸሸ ካገኘኸው ግን መልሶ ሊወጋህ ነውና ድባቅ ምታው። ምህረት የሚባል ነገር ለእባብ አያስፈልግም። ስዩም ተሾመ የሚለው ነገር አለ። ከፍ አድርገህ እባብን ስቀለው፣ ተመልሶ እንዳይነሳና እንዳያንሰራራ እያሳደድክ ደብድበው። የገደለው ወገንን ነው። ለአንተም አይመለስም አልተመለሰምም። ስለዚህ በመንግስት በኩል መለሳለስ አያስፈልግም። የትግራይ ህዝብ ክቡር ህዝብ ነው። ሚሊሻው፣ ልዩ ኃይሉ ከሰራዊቱ የካደው ከሃዲ እንዴት ነው ምህረት የሚደረግለት? ከሰራዊቱ ለመካድ ለመሆኑ ከሰራዊቱ የካደው ክዶ የወጣው በምን መልኩ ነው? 21 ሰዎች ናቸው ሲሉ ነበር በቴሌቪዥን ዛሬ። እንዴት ነው 21 ሰዎች የሚሆኑት? እኛ ጣታችንን የምንጠባና እንዴ? እናንተ ትሸውዱናላችሁ እንዴ? የኢትዮጵያ ቴሌቪዥን የሚባል አለ እዚህ ጋር፣ ዋልታ ቴሌቪዥን፣ ፋና ቴሌቪዥን የሚባል አለ። ቁረጡና አስቀሩት። 21 ሰዎች ናቸው እንዴ እንደዚህ እያደረጉ ያሉት? ይህን ሁሉ ተልእኮ እየተቀበለ የሚሰማራው ትግርኛ ተናጋሪ 21 ነው ወይስ ውሸትም እኮ ጠጋ ባለ ቁጥር እኮ ነው የሚዋሸው። እንዴት ነው 21 የሚሆነው? ተባባሪዎች ናቸው። መዓት ከሰፈራችን ጀምሮ አሉ እኮ ለመግደል ወደኋላ የማይሉ የማይመለሱ ተልእኮ የሚቀበሉ። ስለዚህ እሱ በጨከነብህ ልክ ልትጨክንበት ይገባል። 10 እጅ ነው መክፋት ያለ። ጠላትን ጠላቴ ነው ብለህ ካልፈረጅከው በስተቀር ትሸነፋል። ለአንድ አፍታ መዘናጋት አያስፈልግም። ድርድር ብዙዎቻችሁ ዶክተር አብይ ሊደራደር ይችላል፣ አታውቁትም። 10 ጊዜ ለክቶ አንዴ ነው የሚቆርጠው። ከዛ ወዲህ ግን የመጨረሻ ጀግና ነው ዶክተር አብይ። አስታሟል፣ እስከ መጨረሻው ድረስ ሄዷል። ከዚህ በኋላ ድርድር ካደረገ የሚወድቀው የኢትዮጵያ መንግስት፣ የምትወድቀው ኢትዮጵያ እንደሆነች ከማናችንም በላይ ያውቃል። አይደራደርም። አውቀዋለሁ ዶክተር አብይም ለአፍታ አይደራደርም። ለዚህ ነው ዛሬም በፌስቡክ ገጹ ያረጋገጠው። ታናሼ ስለሆነ አንተ ልበለው፣ official መድረክ ላይ አንቱ ለዋል። አይደራደርም። መከላከያም ነው፣ ጓዶቹ ናቸው፣ አብሮት የነበሩ ናቸው ያለቁት። ስለዚህ ድርድር የለም። ለእነሱ ደግሞ አልቅሰን አንታይም፣ አናለቅስም። ዋጥ እናደርገዋለን። ስሜታችን ወደ ውስጥ እንውጠዋለን፣ አናለቅስም። ነገር ግን እንደመሳቸዋል። እኔ መኩስ እችላለሁ።
መፋለም እችላለሁ። እውነቴ ነው፣ ለአፍ አይደለም። ከነገ ጀምሮ እስቲ ካልክ ብሎ የሚጠራኝ የመንግስት አካል ይኑር። ሄጄ በሞራልም በአካልም ተሰልፌ መሮጥ እችላለሁ፣ መንቀሳቀስ እችላለሁ፣ ዝግጁ ነኝ። ልክ በለሳ ላይ አንድ ነገር ሰምቻለሁ። ለመሞት ለጦርነት ዘመድ እየመረጡ ነው ብሎ የተቀየመ ህዝብ እንዳለ ሰማሁ። ይህ ነው ኢትዮጵያዊ ወኔ። ነገር ግን በዚህ ላይ አንድ ነገር ብዬ ለማጠቃለል የአማራው ልዩ ኃይል ከፍተኛ መስዋዕትነት እየከፈለ ነው። የአማራው ሚሊሻ ከፍተኛ መስዋዕትነት እየከፈለ ነው። ነገር ግን ኢትዮጵያ የ80 ማህበረሰብ ስለሆነች ሁሉም ሄዶ ልክ እንደ አድዋ አሻራውን ያሳርፍ እዛ ቦታ ላይ አንድ ላይ ሆኖ አይቻለሁ። የጋምቤላዎችን፣ የቤንሻንጉል ጉሙዝ መከላከያው ደግነቱ ሁሉም ስላለ አሻራው አለበት መከላከያው። ግን ልዩ ኃይልም ስንል ሁሉም ይግባ። በዚህ አጋጣሚ ልዩ ኃይሉን ግን ማሰባጠር ያስፈልጋል። አየነው እኮ ደጋግመን ጮኸን ነበር። ልዩ አይደለም። ከዚህ ሰዓት ጀምሮ ልዩ ኃይል የሚባለው አደረጃጀት በፍጥነት ተዋህዶ እንደ ፌዴራል ፖሊስ ሌላ ዋጋ እንድንከፍል ነው እንዴ? ልዩ ኃይል እያንዳንዱ ክልል ውስጥ እኮ የሰለጠነው ልዩ ኃይል በፉክክር ከበስተጀርባው ዓለም አቀፍ ሴራ አለ። አሁንም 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 ልዩ ኃይል የሚሰለጥነው ከበስተጀርባው ሴራ አለ ነበር። ገና ድሮ 3000 3000 እያሰለጠኑ ነው ትግራይ። ገና ድሮ ተናግረን ነበር። ፈጣን የሆነ ማጥቃት በአማራ ክልል ላይ አድርገው ሰብረው ለመግባትና ለማዋረድ ዝግጅት አድርገዋል። አላልኩም? አለ እኮ ቪዲዮ። ሜጀር ጀነራል አበባው፣ ሜጀር ጀነራል ማነው፣ ብርጋዴር ጀነራል ካሳይ ጨመዳ የነገሌ ቦረና ነው ይመለሱ ወደ ሰራዊቱ እኮ ያልኩት ድሮ ነው። ድሮ ነው የተናገርኩት፣ አለ በቪዲዮ በድምፅ። ስለዚህ መወሰድ የሚገባቸው እርምጃዎች መዘግየት የለባቸውም። ችግር ሲመጣ አይደለም መሆን ያለባቸው፣ ይፍጠኑ። አይቆጨኝም፣ አይቆጨኝም። ከናዚ ከፋሺስቶች በዓለም ላይ ካሉ አምባገነኖች በላይ ጨካኞች ናቸው። ደርግ የኢህአፓ አባላትን የገደለው period። ከዛ ወዲህ ለሀገር ነው የተዋጋው። 2 ዓመት አይሞላም የኢህአፓ አባላትን የገደለው የረሸነው። የእነዚህ እኮ የተለየ ነው፣ ከምንም ጋር ማይነጻጸር። በስሜት በጣም ተጎድተን እጠይቃለሁ። ወደዚህ ፊት ስቀርብ መላጨት ነበረብኝ አይደል? አልላጭ። ያጋጠመን ነገር ከባድ ነው። ሐዘን ነው፣ ሞት ነው። የብዙዎችን ቤት ነው ያንኳኳው። ምን ባደረገ ነው? በተለይ አማራው ላይ ይህን ያህል ጭካኔ የሚጨከነው ምን ባደረገ? ምን በሰራ? ኦነግ ሸኔን እያሳደዱ ከምድረ ገጽ ላይ ማጥፋት ለድርድር የሚቀርብ ጉዳይ አይደለም። ህዝባዊ ዓላማ ፈጽሞ የላቸው። የከብት ሌቦች፣ የባንክ ሌቦች፣ እናቶችን የሚደፍሩ፣ ህፃናትን የሚደፍሩ ሁለቱም አንድ አይነት አንድ ውሃ የተቀዱ ኦነግና ህወሓት ምንም አይነት ልዩነት የላቸው። ሽማግሌ የሚባል ነገር የላቸውም። መረራ እንዲህ መርከስ ነበረበት። መረራ ጉዲና እንዲህ ርካሽ መሆን ነበር። በስተርጅና ሕዝቅኤል ገቢሳ ይሄ ውጭ ያሉት ምናምን ተዋቸው። እነሱ ሲከበር የነበረ ሁሉ እየቀለለ ስናምነው እየወረደ ስንት ዓመት ለመኖር ነው እዚህ ምድር ላይ ይህን ያህል ጥላቻ፣ ይህን ያህል ክፋት? ማን እንደው እንኳን ፕሮፌሰር ቀርቶ አንድ የሀገሬ ከፕሮፌሰር አያውቅም። ሰዎች ፈልገው የመጡበት ማንነት አለ እንደ ኢትዮጵያ ውስጥ? አንተን ጠልቶ ከሌላ ብሔረሰብ የተወለደ simple logic፣ ፍልስፍና አይጠይቅ ምን አይጠይቅ። እኔ በጣም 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 ነው ማዝነው። ምንድን ነው እናንተ